ልቀቀኝ! እንዲህ ልቀቀኝ!
ቆይ ቆይ፣ በእውነት እምላለሁ እኔ ያን ያህል መጥፎ ሰው ሆኜ አይደለም።
ምንድን ነው ያደረግሽው? አልሞቱም አይደለ?
አረ ምንድን ነው? ስለምን ሞት ነው የምታወራው እንዴ? ስለምን ሞት ነው የምታወራው? እህቶቼ እኮ ናቸው እንዴ! ኧረ በስመ አብ ወመንፈስ ቅዱስ።
ቢቀርብንስ? ሌላ ጊዜ ብትመጣስ? ጽጌ ከመጣች በኋላ ትቆጠኛለች።
ቆይ ቆይ ቅዱስ፣ በሩን ወይ አንዴ አንኳኩተን ወይ ደግሞ በጉልበት መግባት ነው የምንችለው። ምክንያቱም
ማነው?
ሰላም፣ እንዴት ነሽ?
ማነው? ሰላም ማነህ?
ሰላም ነው።
ሲጀመር ምንድነው እዚህ ጋር ካሜራ ይዘህ ምናምን ነገር በሬ ላይ አጥፍቶ ይሄን ነገር ወደዛ።
ተረጋጊ። ቆይ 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 ተረጋጊ።
ማነህ? ማነህ? ሲጀመር ዘው ብለህ ሰው ቤት መግባት አትችልም።
ሚኪ ይባላል። እሺ
ምንድነው የምንቀመጠው ሲጀመር? እንዴ እኔ ቤት እኮ ሳልፈቅድ ጭራሽ አስቀምጬ ላውራህ እንዴ? ምራ የምታስበው? ውጣ። ሲጀመር እኔ እንደዚህ አይነት ነገር አልፈልግም። ውጣ። እኔ ተከብሬ በተቀመጥኩበት ሰፈር ላይ አሁን አታዋርደኝ። ታዲያ ምን እያለ ነው እያወራ ያለውን ነገር እየሰማህ ነው?
ምንድን ነው ምን የምትሰራው? ምን የሰራች?
ይኸውልሽ፣ አንዴ
ማነህ ሲጀመር?
ኧረ እኔ አላውቀውም እናቴ፣
አድምጭኝ፣ አንዴ አድምጭኝ። ይኸውልሽ አንዴ አድምጭኝ።
ላዳምጥህ እኮ እኔ ፈቃደኛ አይደለሁም።
እሺ አንዴ አድምጭኝ።
ጽጌረዳ ማንንም አላውቀውም።
ብርቱካንና
እርግጠኛ ነገር
አዎ እኔ አላውቀውም። ኧረ እኔ አይቼው አላውቅም ከዛሬ ውጭ።
ይኸውልህ፣ ዋሽተኸኝ ከሆነ ግን አይንን ነው የማጠፋው።
ኧረ እኔ አላውቀውም ጭራሽ።
ዘው ብሎ ቤት ድረስ ገባ። መግባቱ ሳያንስ ደግሞ ጭራሽ ስማችንን የት እንዳሉ ምናምን ያውቃል።
ኧረ እኔ ባኛው ቤት ነበርኩ።
ከኔና ከአንተ ውጪ ስለዚህ ነገር የሚያውቃል እንዴ?
ኧረ እኔ ምንም አልነገርኩትም።
ስሚኝ፣ በጣም እየተንጨረጨርሽ ነው።
አውቀው ነገር የለም ሰውዬው ነው።
ምንድን ነው?
ይኸውልህ ቆይ አንዴ፣ ስለምን ፖሊስ ነው ማለት?
ስለምን ፖሊስ ነው የምታወራው?
እኛ ሲጀመር ይኸውልህ በፖሊስ ጣቢያ በር ራሱ አልፈን የማናውቅ ሰዎች እኮ ነን።
ምን ሰረቅን? ምን ሰርቀን ነው?
ስለምን ፖሊስ ጣቢያ ነው የምታወራው? ቆይ አይ የተግባባን አይመስለኝም። የምሬን ነው የምልህ። ጮንበታ።
አዎ መሰለኝ።
አዎ በእርግጠኝነት ተሳስተሃል ወይ ስም ተሳስተሃል፣ አላውቅም።
ምንድን ነው? ስለምን ፖሊስ ነው የምታወራው? በእናትህ
የሆነ የሰው መመሳሰል አንዳንዴ እኮ ሁሉም ሰው ቤት ተመሳሳይ ስም ሊኖር ይችላል። ለምን አልከፍትም?
ገና ስገባ ጀምሮ እንዴት
ቤቴ እግዚአብሔር አይደል እንዴ? መጀመሪያም እኮ የተናደድኩብህ በስነ ስርዓት አንኳኩተህ ስላልገባ ነው። ዘው ብለህ ስትገባ ደንግጬ ነው።
እንደ ማስተማሪያ ተደርጎ ይለቀቃል።
ቲቪ ላይ ምናምን። ታዲያ እኔ አሁን ምንም የሚያስተምር ህይወት አለኝ? ይኸው እንደምታያት ጓደኛ
አብረን ነው
ቅዱሴ ምንድን ነው የተጨናነክበት ነገር አለ?
ምነው ተጨንቀሃል እንዴ? ለምንድን ነው የተጨናነከው? አባከና ብለው አንድ ቀን እንኳን ምግብ በሳህን ሰጥተዋቸው የማያውቁ ሰዎች ደግሞ ዛሬ ለወሬ ብለው ስማችንን ሊነዙት ፈልገው ነው።
አዎ ድሮም ስለምጠላን እኮ ነው።
የት ያውቁናል ሲጀመር?
እዚህ ቤት እንድመጣ ራሱ ወንድምሽ ቅዱስ ነው።
ምን
አይደለም ምን ሆኖ አይደለም።
ይኸውልሽ ጽጌረዳ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እኔ አይደለም። ቆይ እኔ ምንም የማውቀው ነገር የለም።
የማውቀው ነገር የለም እንዴ? ቅዱስ ቆይ ማለት የነገረ ነገር አለ?
ተረጋጊ እንጂ።
ቤቱ ማለት ይሄ የራሴ ነው ማለት ያለ ነገር የሆነ አላውቅም።
አዎ ያለኝ ነገር አለ። ምክንያት guard ለመቅጠር ተገደናል።
ኧረ እባክህ ለእኔ አሁን ጋርድ እባክህ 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 በእውነት በእውነት እኔ የፈለግከውን ነገር አደርጋለሁ፣ እናገራለሁ።
ይኸውልሽ እኔ የሚያጠራጥሩ ቪዲዮዎችን አግኝቻለሁ። ጽጌረዳ ምን እንዳገኝ ተነሽ። ይኸውልሽ ለአምላክሽ ተንበርከክ።
ያው እንዳልኩ ነው፣ እዚሁ መኝታ ቤት ውስጥ ነው ቁልፍ ያስቀመጥኳቸው።
ምን?
እሺ አንዴ ቆይ፣ እኔ እከፍትልሃለሁ። ቆይ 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 እባክህን ቆይ
እሺ ቀስ በይ፣ ይዘሽኛል እኮ ቀስ በይ። ልቀቀኝ።
ቆይ ቆይ
ቆይ ልቀቀኝ፣ ቅዱስ ልቀቀኝ።
ተረጋጋ ተረጋጋ።
ካሜራማን ይህንን በደንብ ያዝልኝ፣ በደንብ ያዝልኝ።
አይደለም፣ ቆይ እባክህ።
እጇን እያየሽው ነው፣ እጇን እያየሽው ነው። ቅረጽልኝ በደንብ።
በእውነት አሁን ነው።
ዝም በይ፣ ዝም በይ አንዴ። ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ውድ ተመልካቾቻችን፣ እንግዲህ ዛሬ በአንድ ወንድማችን ቤት ውስጥ ነው የምንገኘው። ውድ ተመልካቾች እንግዲህ እንደዚህ ቆመን interview እየተደረግን ያለበት ምክንያትም አለ። ምንድን ነው እንግዲህ ይሄ ወንድማችን ደውሎልኝ ለአንድ ጉዳይ ሊያወራኝ እንደሚፈልግና even ወደዚህ ሰፈር ከቀጠረኝ በኋላ ራሱ እዚህ ሰፈር ውስጥ ስገባ በጣም ተደናግጦ ብዙ ሰው እንዳያይክ እባክህ ተጠንቅቀህ ግባ፣ በጣም ብዙ ነገር ነው ያለው። እኔ እንግዲህ ካለኝ ነገር አንጻር የሆነ ችግር ውስጥ እንደሆነና የሆነ የሚፈልገው እርዳታ እንዳለ ነው የተረዳሁት። እንኳን በስልክ ልናወራ ቀርቶ በአካል አሁን ገና ካሜራ setup ምናምን መዘረጋጋት ስንጀምር ራሱ ያለውን ነገር በግልጽ ሊነግረኝ አልፈለገም። ይሄ ወንድማችን ስሙን ያስተዋውቅ። ሲቀጥል ደግሞ አንድ የነገረኝ ነገር አለ። I think ታላቅ እህት አለችው። ታላቅ ነው ያልከኝ ባልሳሳት እህት ስትል ሰምቻለሁ። ግን ታላቂውን ታናሽ የሚለው ነገር ስላምታታኝ ነው። እሷ ከመምጣት በፊት ይህንን ነገር መጨረስ አለብህ፣ ቶሎ ብለህ መውጣት አለብህ ስላለ እንግዲህ እኛ ያው ተቻኩለን መቀመጥም አልቻልንም። አየር ላይ ካሜራውን አብርተን ነው ቀረጻ እያደረግን ያለ ነው። እስኪ ወንድማችን ራስህን ስምህን አስተዋውቅ፣ ስላለው ነገር እስኪ ዘና በል፣ relax አድርግ። የተጨናነክበት ነገር እንዳለ ግልጽ ነው። ራስህን አስተዋውቅና ጉዳዩን ንገረን።
ቅዱስ እባላለሁ። እንደው ግን ቢቀርብንስ? ሌላ ጊዜ ብትመጣስ? ጽጌ ከመጣች በኋላ ትቆጠኛለች።
ቆይ ቆይ ቅዱስ፣
ያው እዚሁ ነው የምኖረው እና ከእህቴ ጋር ነው የምኖረው እና ሁለት እህትም አለኝ እና ከእነሱ ጋር ነው የምኖረው እና ኑሯችን ያው እንደ ማንኛውም ኢትዮጵያዊ የድህነት ኑሮ ነው የምንኖረው። ያው የዕለት ዕለት ኑሯችን ታገልን ነው የምንኖረው።
የድህነት ማለት
ያው አለ አይደለ ለዕለት ጉርስ ሀብታም የሚባል ምናምን አይደለም፣ ለዕለት ጉርሳችን ነው የምንሮጠው። እና አሁን ያለነው ከእህቴ ጋር ነው። ታላቄ ነች እና ጽጌ ትባላለች። አባታችንም እናታችንም አርፈዋል እና ሁለታችን የተጋገዝን ነው የምንኖረው እዚች ቤት ውስጥ።
እዚህ ቤት ውስጥ ሶስት ሴቶች ነው አሉኝ ያልከው፣ ለአራት ነው የምንኖሩት?
አዎ፣ ሁለቱ የራሳቸው ክፍል አላቸው ምናምን፣ ሁለታችን ደግሞ እዚህ ነው የምንኖረው። እዛኛው ሰርቪስ ውስጥ ሁለት ልጆች ይኖራሉ።
ከዚህ አጠገብ ሌላ ቤት ነው?
ሌላ ሰርቪስ አለ። እዛኛው ሰርቪስ ነው ሌላ ክፍል አለ እዛ ሁለት።
እዚህ አንተና ጽጌ ነው?
እኔና እህቴ ደግሞ እዚህ ነው የምንኖረው። ያው ምንድነው በአባት አንድ ነን፣ በእናት ስለምንለያይ ነው ልጆቻችን።
የነዛ ሁለቱ ሴቶች እናት ሌላ ናቸው። የአንተና የጽጌ ደግሞ ሌላ።
ሌላ ነን።
በአባት አንድ የእነሱስ እናት?
በአባት አንድ ነን። የእነሱ እናት ክፍለ ሀገር ነች ያለችው እና አልመጣችም። እዛው ነች ያለችው። እሷ እንሳሮ ነው የምትኖረው።
እንሳሮ።
እዛው ነው የምትኖረው።
መልካም። ምንድን ነው?
አይበቃንም?
ቆይ እስኪ እሺ፣ ችግር የለውም፣ በቂ ነገር ነው የነገርከኝ። ግን ምንድን ነው እንዳግዝ የፈለግከው ነገር? ማለት ታስታውሳለህ መቼስ ከትናንት ወዲያ ስደውልልኝ በጣም የኔን እርዳታ እንደምትፈልግ፣ ይህንን ነገር ቶሎ ማድረግ አለብን ብዙ ነገር ብለኝ፣ እኔ እንደውም ካለኝ ጊዜ አንጻር ቀጠሮ ምናምን አጣብቤ እንግዲህ ከትናንት ወዲያ ነው የደወልክልኝ፣ ያው ወደ አመሻሽ አካባቢ 12 ሰዓት 11 ሰዓት አካባቢ ነው። So ትናንት ደግሞ መምጣት አልቻልኩም፣ ስራ ነበረብኝ፣ ሌላ case ነበር። ስለዚህ አጣብቤ ነው ዛሬ የመጣሁት። ሲመስለኝ ከአንተ የተረዳሁት ነገር በጣም በጣም ችግር ውስጥ ወይም የሆነ አደጋ ላይ የሆንክበት ጉዳይ እንዳለ ነው። ስለዚህ አሁን ያንን ነገር ንገረኝ። እንድንቀመጥም አልፈለክም። ቆመን ከሆነ ደግሞ 3-4 ደቂቃ ከዛ በላይ ራሱ ላንቆይ እንችላለን። በ3 በ4 ደቂቃ ውስጥ ያለውን ነገር ብንነግረኝ።
ትንሽ ደቂቃ ይበቃናል። አይ ምን መሰለህ ውስጤ በጣም ተረበሸና ቤታችን ውስጥ የሆነ ነገር አለ። ግን ሚዲያ ላይ ግን ከወጣ እህቴ በኋላ ትገለኛለች። እና ልንገርህ ግን ችግር የለውም ልመን።
ችግር የለውም ቅዱስ፣ በእኔና በአንተ መሀል ሚስጥር ሆኖ መቅረት ይችላል።
ብትመጣስ ደግሞ ዛሬ?
ምንድን ነው? ከእህትህ ጋር የተገናኘ ነገር ነው?
አዎ።
ምንድን ነው? ምንድን ነው?
ከባድ ነገር ነው።
ያደረገች ነገር አለ?
እኔ ላይ አይደለም፣ እኔ ላይ አይደለም፣ ግን ብቻ ከባድ ምስጢር ነው። በእናትህ ከባድ ነው። ምን ብዬ ልግለጽ?
እሺ ግድ የለም ንገረኝና ተረጋግተህ ንገረኝ። ቢያንስ ትንሽዬ ነገርም ብትሆን ንገረኝ። እሺ ለመረጋጋት ይገባኛል ስሜት ማለት ሁለት ልብ።
ኃይለኛ ነች እኮ በጣም ኃይለኛ ነች በጣም። በኋላ ደግሞ ከመጣች በኋላ አትለቀኝም። አንተን ደግሞ ካሜራ ይዘህ ምናምን ካየች አትፋታ። እንደው ይቅርብን ይቅርብን፣ ያው ተው እንደው በእናትህ ሚኪ ሌላ ጊዜ ልጥራ።
እኔ እኮ ነገርኩህ እኮ ያለበት ሁኔታ የተረዳሁት ከውጭ ስገባ እንግዲህ ግቢያችሁ ጉራንጉር ነገር ነው። ከውጭ ስገባ ገና ቀስ ብለህ ተደብቀህ ግባ፣ ጎረቤት አሉ ብዙ ሰው እንዳያይ ስትለኝ በቃ የዛ ሰዓት የሆነ ነገር እንዳለ ገብቶኛል። የሆነ የደበቅከው ነገር ወይም ደግሞ የሆነ ሰው ማስፈራሪያ እየደረሰብህ ነው የተጎዳህበት ነገር። አሁን ደግሞ ስጠይቅ ታላቅ እህቴ የሆነ ያደረገችው ነገር አለ እኔ ላይ አይደለም አልክ። ስለዚህ ያን ነገር ደግሞ ልነግረኝ ይገባል። ስራ ብለን እስከያዝን ድረስ ቀልድ አይደለም። አሁን እዚህ የያዝነው ጊዜያችንን አቃጥለን መተን የሆነ ነገር lose አድርገን የመጣ ነው።
አይ ሳስበው ከባድ ነገር ነው ታውቃለህ። አይሆንም፣ ተው በእኔና በእሷ ይለቅ። እንደውም ተው ይቅርብኝ።
ምን ማለት ነው? እዚህ ድረስ
ተው በቃ። አይ ሳስበው አይሆንም ታውቃለህ። አይ ሚዲያ ላይ ምናምን ይወጣ፣ ኧረ እኔንም ትገለኛ። ኧረ አይሆንም፣ ኧረ አይሆንም።
ቅዱሴ ለመረጋጋት ሞክር።
አይ በቃ በቃ ሌላ ጊዜ እኔ ስመቸኝ ልጥራ፣ ወይም እሷን ወደ ሌላ ቦታ ልኪያት ምናምን ልጥራ። ይቅርብን በእናትህ እንደው በቃ ውጣልኝ፣ በእናትህ አልፈልግም፣ በእናትህ አይደለም፣ በእናትህ በቃ ተወኝ፣ ተወኝ፣ አልፈልግም፣ ውጣልኝ።
ቆይ ቆይ ቆይ፣ ራስህ ነህ እኮ በቤቴ
በቃ ውጣልኝ፣ አልፈልግም፣ እንዴ አልፈልግም፣ በቃ ውጣልኝ። እንዴ ቤቴ ገብቶ ነው እንዴ ሙዲ? በቃ በቃ በቃኝ፣ አልፈልግም። ምንም ልነግርህ አልፈቅድም። በቃ ምንም ምንም።
ምንድን ነው የደበቅከን ነገር? አንዴ ሀሳብን ትቀይራለህ፣ አንዴ ደግሞ እንድናግዝህ
ኧረ በእናትህ መጣች፣ በእናትህ እንሂድልኝ፣ ሂድልኝ። መታለች እኮ በእናትህ የመጣች ነው። በእናትህ ታስገድለኛለህ። ኧረ በእናትህ አንተ አይገባህም እንዴ? በእናትህ በቃ ሂድልኝ።
ቅዱሴ ውድ ተመልካቾቻችን እንግዲህ አሁን የምንገኘው በነ ቅዱሴ በር ላይ ነው። ቅዱሴ እንግዲህ ከ2 ሰዓት በፊት አስወጥቶን ነበር። እንግዲህ አንድ ጉዳይ እንድንሰራለን ውድ ተመልካቾች እንግዲህ ካሜራማን አሳይ ወደዛ። እንግዲህ ጠዋት ከዚህ ነበር የመጣሁት ተደብቄ፣ እኔና ካሜራማኑ ተደብቀን ነበር። ቅዱስ ተደብቃችሁ ነው፣ ጎረቤት አለ፣ የሰው ዓይን አለ፣ ብዙ ነገር አለ ብሎን እዚህ መተን ነበር። እዚህ መተን ደግሞ ስንሰራ ቅዱስ ሌላ ሰው ነው የሆነብን። የሆነ ጉዳይ ይጀምርልናል። አይ በቃ በቃ ሂዱ፣ ጽጌረዳ ትመጣለች፣ ታላቅ እህቴ ኃይለኛ ናት፣ ይህን ጉዳይ ማወቅ የለባትም፣ እንደውም ሂድ ብሎ በጉልበት ነበር ያስወጣኝ። በጉልበት ሲያስወጣኝ ግራ ገባኝ። ምንም አውቀው ነገር የለም። እኔ ሞክሬያለሁ ለመቆየትና ያለውን ነገር እንዲነግረኝ ሞክሬያለሁ። ግን ከዛ ከወጣሁ በኋላ ጓደኛዬ ጋር ደውዬልን ነበር። ስለዚህ ነገርም ሳማክረው ነበር። እኔም ረበሸኝ። ማለት ይሄ ልጅ በችግር ውስጥ ቢሆንስ፣ የሆነ እያስፈራራ ያለው አካል፣ የሆነ እያስፈራራ ያለው ሰው ቢኖርስ፣ የሆነ ነገር ማለት እኔ ሁሌ የሆነ ሰው እርዳኝ ብሎ ብቻ ሲመጣ ሳይሆን አንዳንዴ ሰዎችን ችግር እነዛ ሰዎች ችግራቸውን ሳይናገሩ መርዳት የምንችልበትን ነገር ቢፈጠር ጥሩ ነው ብዬ አስባለሁ። ስለዚህ ዞሮ ዞሮ ቅዱሴ የሚኖር ይመስለኛል። በቻልኩት አቅም እንግዲህ ከቅዱሴ ጋር እንደማይተዋወቅ ለመምሰል ነው የምሞክረው። I think እህቱም ልኖር ትችላለች። ምክንያቱም ከ2 ሰዓት በኋላ ነው እንግዲህ ተመልሼ የመጣሁት። እኔ አሁን ዝግጁ ነኝ በጉልበት ለመግባት። እዚህ ቤተሰብ ውስጥ በጉልበት ገባለሁ። ያለው ነገር ምንድን ነው የሚለውን ነገር ገብቼ ለማጣራት ሞክራለሁ። እዚህ ቤት ውስጥ የሆነ ነገር እንዳለ ግልጽ ነው። ግን አንዳንድ ውሸቶችን መዋሸት ካለብኝም ዋሽቼም ቢሆን እውነቱን እንዲነግሩኝ አረጋለሁ። እስቲ እንግባ። ያው በሩን ወይ አንዴ አንኳኩተን ወይ ደግሞ በጉልበት መግባት ነው የምንችለው። ምክንያቱም አንኳኩተን እስኪከፈት ከጠበቅን ላያስገቡንም ይችላሉ። ምክንያቱም እዚህ ቤት ቅድምም እንዳልኳችሁ ነው አንድ የተደበቀ ትልቅ ሴራ እንዳለ ግልጽ ነው።
ማነው?
ሰላም፣ እንዴት ነሽ?
ማነው? ሰላም ማነው? ሲጀመር ምንድነው እዚህ ጋር ካሜራ ይዘህ ምናምን ነገር በሬ ላይ አጥፍተህ ይሄን ነገር እዛ ማነህ? ማነህ? ሲጀመር ዘው ብለህ ሰው ቤት መግባት አትችልም።
ተረጋጊ።
ሰው ቤት መግባት አትችልም። ዘው ብለህ
ቤት ይኸውልሽ፣ ጋዜጠኛ ሚኪያስ እባላለሁ። ከጎጆ ሚዲያ ነው የመጣሁት። በአንዳንድ ነገር ዙሪያ ላወራሽ ነው። በአንዳንድ ነገር ዙሪያ ላወራሽ
ግን ቤቴ ዘው ብለህ ገብተሃል ያለ እኔ ፍቃድ ገባህ አይደለ? ስለዚህ ልትወጣ እፈልጋለሁ። ውጣ።
የሚጠቅም ነገር ላወራሽ ነው።
ነገር ይዛችሁ ወደዛ ሂዱ።
ምንድነው? ምንድነው? እዚህ ጋር እናውራ። እሺ ተረጋጊ፣ አትጩይ። ጎረቤት ብዙ ነገር አለ። አትጩይ። ቆይ ቆይ፣ እሺ
አዳምጠኝ። አንደኛ አላውቅም። ዘው ብለህ መጣ። በሬን እንኳን በስነ ስርዓት አንኳኩተህ እስከምከፍትልህ እንኳን አልጠበከኝም። ገባህ አይደለ? ገባ። ከገባ በኋላ ደግሞ ጭራሽ በራሴ ቤት እየጋበዝከኝ ነው። ተቀምጬ
በአንድ ጉዳይ ዙሪያ ተጠቁመን የመጣ ነው።
ስለምን ጉዳይ ነው የምታወራው? የምን ጉዳይ ነው?
ቁጭ ብለን ብናወራ አይሻልም?
ለምንድን ነው የምንቀመጠው? ሲጀመር እንደ እኔ ቤት እኮ ሳልፈቅድ ጭራሽ አስቀምጬ ላውራህ እንዴ? ምራ የምታስበው? ውጣ። ሲጀመር እኔ እንደዚህ አይነት ነገር አልፈልግም። ውጣ። እኔ ተከብሬ በተቀመጥኩበት ሰፈር ላይ አሁን አታዋርደኝ። ውጣ። ሲጀመር የማላውቀውን ሰው አላወራም። በቃ ቤቴም የታመመም ሰው አለ። ውጣ።
ይኸውልሽ ክፍለ ሀገር ሄደዋል ስለተባሉት ሁለት እህቶችሽን በተመለከተ አንዳንድ ጉዳይ ላወራሽ ነው።
የሚነግርህ ደግሞ ማን ነው?
I think 6 ወር ሆናችሁ።
ቅዱስ ቅዱስ፣ ማነህ ሲጀመር?
አቤት አቤት።
እህቴ ምናምን ምንድን ነው የተናገርከው ነገር አለ?
ቆይ ቆይ ቆይ፣
እና ምንድን ነው ታውቀዋለህ ሲጀመር?
ኧረ የማውቀው ነገር የለም።
ይኸውልሽ ነይ ላውራሽ፣ እኔን አድምጭኝ እሺ። እኔ ከኔ ጋር እናውራ። ይኸውልሽ ሁለት እህቶችሽ
ይኸውልህ እና ታዲያ ምን እያለ ነው እያወራ ያለውን ነገር እየሰማህ ነው?
ይኸውልሽ አንዴ አድምጭኝ፣ አንዴ አድምጭኝ። ይኸውልሽ አንዴ አድምጭኝ፣ አንዴ አድምጭኝ።
ፈቃደኛ አይደለሁም።
አላውቀውም።
ብርቱካንና
እርግጠኛ ነገር
አዎ እኔ አላውቀውም። ኧረ እኔ አይቼው አላውቅም።
ይኸውልህ ዋሽተኸኝ ከሆነ ግን አይንን ነው የማጠፋው።
ከዛሬ ውጭ አይቼው አላውቅም።
ይኸውልሽ ጽጌሬዳ ስምሽን በደንብ ነው የማውቀው። የእሱንም ስም የሁላችሁንም ስም በደንብ ነው የማውቀው። ይኸውልሽ ብርቱካንን አድምጭኛ፣ ብርቱካንና መሰረት የተባሉ ታናሽ እህቶችሽ እንግዲህ ከዛሬ 6 ወር በፊት ነው ክፍለ ሀገር ሄደዋል የተባሉት። Still ነው እዚህም የሉም ክፍለ ሀገር። ስለዚህ እነሱን በተመለከተ ማውራሽ ጥያቄ ማውራሽ ነገር ስላለ ነው
እኮ። ምንድን ነው ስለእነሱ የምታውቀው ነገር? እኔ ልታወራ
በስርዓት 5 ወይም 10 ደቂቃ ጊዜ ሰተሽን እናውራ። ካልሆነ ግን ማለት ነው ልንገርሽ፣ ተጠቁሜ ነው የመጣሁት ብዬሻለሁ። ካልሆነ ግን ምን ማድረግ እንዳለ
ስለምንድን ነው? ማን የጠቆመ? ምንድን ነው የምታወራው? አንተ የተናገርከው ነገር አለ እንዴ? የተናገርከው ነገር አለ?
ኧረ ምንም የለም። አንተ ምንድን
ምን የምታውቀው ነገር አለና ነው የምታወራው? ሲጀመር የት ታውቀዋለህ? ዘው ብሎ ቤት ድረስ ገባ። መግባቱ ሳያንስ ደግሞ ጭራሽ ስማችን የት እንዳሉ ምናምን ያውቃል። ከኔና ከአንተ ውጪ ስለዚህ ነገር የሚያውቃል?
ኧረ እኔ ምንም አልነገርኩትም። አውቀው ነገር
በጣም እየተንጨረጨርሽ ነው። ምንድን ነው እዚህ ቤት የሆነ የተደበቀ ነገር አለ?
ትሰማኛለህ? እኔ የማላውቀውን ሰው አላወራም። ይኸውልህ ውጣ በቃ።
ይኸውልሽ መውጣቱን እወጣለሁ። ተመልሼ ስመጣ ግን ፖሊስ ይዤ እመጣለሁ። ከዛ የቤት እንዲፈተሽ ነው ማድረገው። እሱን ደግሞ እንዴት እንደማላረግ አሳይሻለሁ።
ስለምን ፖሊስ ነው ማለት? እኛ ሲጀመር ይኸውልህ በፖሊስ ጣቢያ በር ራሱ አልፈን የማናውቅ ሰዎች እኮ ነን። ስለምን ፖሊስ ጣቢያ ነው የምታወራው? ቆይ አይ የተግባባን አይመስለኝም። የምሬን ነው የምልህ።
ጮንበታ።
አዎ መሰለኝ።
አዎ በእርግጠኝነት ተሳስተሃል ወይ ስም ተሳስተሃል፣ አላውቅም።
ምንድን ነው ስለምን ፖሊስ ነው የምታወራው? በእናትህ
የሆነ የሰው መመሳሰል አንዳንዴ እኮ ሁሉም ሰው ቤት ተመሳሳይ ስም ሊኖር ይችላል። እንደዛ እንዳይሆን ግን ወንድሜ
ጽጌሬዳ ቅዱስ፣ የአባታችሁ ስም
ነን ግን
ነው።
አቶ ዝናቡ።
ግን ሌላም ቦታም እኮ እንደዚህ አይነት ስም ሊኖር ይችላል።
አዎ ነን። ግን ምን መሰለህ የምታወራው ነገር እኛ ጭራሽ እየገባንና እኛን የሚገልጽ ነገር አይደለም።
ምን መሰለህ እኛ አይወክልም።
ገባህ አይደለ? አሁን እንዳልኩህ ቅድም በቃ ካሜራውንም ምናምን አጥፉትና በቃ ሻይ ነው ቡና ነው የምትፈልጉት ላፍላላችሁና በቃ ትንሽ እናውራሽ።
ምን ይምጣል?
ቆይ ይኸውልሽ፣ እሺ ተረጋጊ፣ ለመረጋጋት ሞክሩ።
አይደለም
እኔ የተሳሳተ ይመስለኛል።
ይኸውልሽ
አይ እንደዛ ነው እናቴ፣ እንደዛ ነው። ተሳስቶ ነው።
ይኸውልህ ቅዱሴ ሂድ እስኪ ሻይ ወይ ቡና የሆነ ነገር
እሺ።
ተቀመጡና እናውራሽ።
እንቀመጣለን። ይኸው ባንጯጯ መልካም ነው። እኔ አድምጭኝ፣ ይቅርታ እቤትሽ፣ እሺ አድምጭኝ፣ እቤትሽ በጉልበት ስለገባው ይቅርታ፣ ስላላንኳኳ ይቅርታ።
እኔ አልጮህም። ተሳስተህ ነው በቃ።
ግን ባንኳኳ አድምጭኝ፣ ባንኳኳ እንደማትከፍችልኝ ስለማቅ ነው።
ምንም ችግር የለውም። ምንም ችግር የለውም።
ምክንያቱም ጸባይሽ ያለው ነገር ገና ስገባ ጀምሮ እንዴት
ለምን አልከፍትም? ለምን አልከፍትም? ለምን አልከፍትም? ቤቴ እግዚአብሔር አይደል እንዴ? መጀመሪያም እኮ የተናደድኩብህ በስነ ስርዓት አንኳኩተህ ስላልገባ ነው። ዘው ብለህ ስትገባ ደንግጬ ነው። በዛ ላይ ተናድጄ ነው። ገባ? በእኔም ትፈርዳለህ እንዴ? እንዴት አንድ የማታውቀው ሰው ቤትህ ዘሎ ሲገባ ያው ዝም አትለውም። ለዛ ነው እንጂ ያን ያህል እኮ ምንም አላጠፋም። በቃ ተቀመጥና እናውራሽ።
እሺ ችግር የለውም። ለምጠይቅሽ ጥያቄ በሰላማዊ መንገድ መልስ ትሰኛለሽ።
ምንም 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 ምንም
መጯጫውም አምባጓሮ ውስጥም መግባት አይጠበቅብንም።
ጭራሽ ጭራሽ ምንም ችግር የለውም። በእኔ ጣለው ችግር የለውም።
ቀረጻውን ግን አናቋረጠውም፣ እንቀጥላለን።
ለምን ማለት አሁን ላይ አስፈላጊ አይደለም እኮ ማለት አሁን እኔ ተስማምቻለሁ እኮ እኔ እኮ ምንም አልገባኝም እኮ
አንዳንድ መጠይቅሽ ጥያቄዎች አሉ። ይሄ ቪዲዮ እንደ ፕሮግራም ተደርጎ ይለቀቃል። እንደ ፕሮግራም ተደርጎ ሲለቀቅ ግን ፊታችሁ ተሸፍኖ ነው የሚለቀቀው።
ማለት ይለቀቃል ማለት ቲቪ ላይ ምናምን።
እንደ ማስተማሪያ ተደርጎ ይለቀቃል።
ታዲያ እኔ አሁን ምንም የሚያስተምር ህይወት አለኝ? ይኸው እንደምታያት ጓዳዬ እንደዚህ ድሃው ቤት ውስጥ እየኖርኩኝ ስለምን ማስተማሪያ ነው የምታወራው?
መኝታ ቤቱ ያ ነው።
ቆይ የለንም መኝታ ቤት ሲጀመር እኛ እዛ ጋ ነው መውጫ ላይ ቤት አለችን ትንሽ እንጂ ይኸው እንደምታየው እኛ ድሃዎች ነን። ምንም የሚያስተምር ህይወት
ግድ የለም ግድ የለም፣ ቁጭ ብለን እናውራ። በጣም ብዙ የምናወራው ነገር ያለ ይመስለኛል።
እናውራ
ጽጌሬዳ ሚኪ እባላለሁ፣ የጎጆ ቲዩብ ጋዜጠኛ ነኝ።
እስቲ እንግዲህ። ያው ስሜን ታውቀዋለህ እንግዲህ ጽጌ
ጽጌሬዳ ጽጌ ወንድምሽንም በደንብ ነው ማቀው፣ ቅዱሴንም በደንብ ነው ማቀው፣ ታናሽ እህቶችሽንም በደንብ ነው ማቃቸው።
ጽጌ ልትለኝ ትችላለህ። በነገር ላይ አውቀዋለሁ።
ስለዚህ ቤተሰብ በደንብ የተሟላ መረጃ ይዤ ነው የመጣሁት። ሁለቱ እህቶችሽ ጎረቤትም ጠይቄ ነው የመጣሁት።
በቃ የትም እንደተዋወቃችሁ ቁጭ ብለን የምን ጎረቤት ማለት ያሉን ማለት የምን ጎረቤት
ጽጌሬዳ በጣም እየተረባበሽ ነው። እስቲ እንቀመጥ ጽጌሬዳ።
እንቀመጥ። ግን እኔ ምንም ስለምታወራው ነገር
ግን አንድ ያልተዋጠችልኝም ነገር አለ። ተመልሼ ስመጣ ፖሊስ ይዤ እመጣለሁ ስል በጣም ከዛ በኋላ ነው ሀሳብሽን የቀየርሽው።
እኔ ያልኩህ እኮ በፖሊስ በር ራሱ አልፌ ስለማላቅ ስለምፈራ ነው።
ምናልባት የደበቅሽው ነገር ካለ ግድ የለም እንቀመጥ፣ ግድ የለም እንቀመጥ።
በቃ እንዲሁ አልወድም። ለዛ ነው እንጂ ሌላ ምንም ምክንያት የለኝም። ግን እንደ ሀሳቤ ካሜራ ቢጠፋ
ውድ ተመልካቾቻችን ካፍታ ቆይታዎች በኋላ እንግዲህ setup ኣችንን አስተካክለን ከጽጌሬዳና ከቅዱስ ጋር ቆይታ ለማድረግ ዝግጅታችንን ጨርሰናል። እንግዲህ ጽጌሬዳ አንዳንድ ጥያቄዎችን ጠይቅሻለሁ ባልኩ መሰረት የምጠይቅሽ ይሆናል። በተለይ ስለ ቤተሰባችሁ ግልጽ የሆነ ነገር ፈልጋለሁ። ለእኔ አንዳንድ የሚጠቅሙኝ ነገሮች ስለሚኖሩ ስለ ቤተሰባችሁ በስነ ስርዓት እንግዲህ ከሌላም ተወለዱ ስለተባሉት ሴቶች ከመጀመሪያው ጀምሮ ያለውን ነገር ብትነግሩኝ ጥሩ ነው።
ያው ምንም የሚደበቅ ነገር የለውም። እንዳልኩ ወንድም ያለ እና ሁለት እህቶች አሉ። ከእነሱ ጋር የምንገናኘው በአባት ነው፣ በእናት አንገናኝም። ምክንያቱም የመጀመሪያዎቹ ልጆች እኛ ስለሆንን የእኛ እናት ስትሞት ነው ያው ከየሆነ ያህል ጊዜ gap በኋላ አባታችን የእህቶቻችንን እናት አግኝቶ ያው እነሱን የወለዳቸው ማለት ነው። ከዛ በኋላ እንግዲህ እነሱ እናታቸው ጋር ነበሩ እስከ የሆነ ጊዜ ድረስ፣ እሱ እዚህ ነበረ። ያው ተወልደውም እናታቸው ጋር ነበሩ። በመሀል የሆነ አለመግባባትም ነበረ። በዛ ምክንያት የሆነ እሷ ልጆቿን ይዛ ምናምን እንሳሮ እዛ ነበረች። ብቻ ከዛ በኋላም እኔና እሱ እንዳልኩ እዚህ ቤት ውስጥ ነው የምንኖረው። ያው እየሰራን እንገባለን፣ የየተለት ጉርሳችንን እንሰራለን። ግን ከዛም በፊትም የሆነ የሆነ ያህል ጊዜ ላይ እንደዚህ አባቴ ይዟቸው ይመጣል ልጆቹን። መጀመሪያ የሚያውቅ ናቸው በዛ ምክንያት ነበረ። የሆነ የሆነ ያህል ጊዜ ላይ ይዟቸው ይመጣል።
እንሳሮ ሄዶ ነው።
አዎ
ቆይ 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 ቆይ፣ እነሱ ምንድን ነው እንሳሮ ነው ያደጉት ወይስ እዚህ ነው ያደጉት?
እዚህ ነው ያደጉት። ግን መጀመሪያ ያው እንዳልኩ ሲጣሉ ወስዳቸው ነገር ነበረ ማለት የሆነ በመሀል የሆነ ቦታ ነበሩ ብቻ እንሳሮም አልነበሩም።
Okay።
ትውልዷ ኑሮዋ እሷ እዛ ነው።
ግን ቆይ ትውልዳቸው እንሳሮ ነው፣ እድገታቸውስ አዲስ አበባ?
አዎ ትውልዳቸው እዛ ነው። እድገታቸው እዚህ ነው። አዎ እዚህ ነው።
Okay።
ግን እዛ የነበሩበት ጊዜ እንዳልኩ ሁለቱ ተጣልተው ስለነበረ ያው አንዳንዴ በጥል ሰዓት እናት ልጇን ትወስዳለች እና እንደዛ አርጋ ስለነበረ ግን ከዛ በኋላ የሆነ እርቅ ነገር አወረዱና ብቻ የሆነ የሆነ ጊዜ እያመጣቸው እዚህ አስተዋወቀን ከኛ ጋር ምናምን። ከዛ እያለ እያለ እዚህ እንዲኖሩ ትምህርት እንዲማሩ ተደረገ ማለት ነው። ከዛ አባቴ እናታቸው እዛው እያለች አባቴ ልጆቹን ይዞ መጥቶ እዚህ ነበረ። ግን በአጋጣሚ እነሱ እዚህ እያሉ ያው አባቴም አረፈ። ከዛ በኋላም እንደውም በጣም በብዙ ነገር ምክንያቱም ከእናታቸውንም ማግኘት አልቻሉም ነበር፣ እኛም ቦታውን አናውቀውም ነበረ። በጣም ብዙ ችግር ነበር። እንደውም በመሀል ገባ ሰዎች አጠያይቀን ምናምን በስንት መከራ ነው የት እንዳለች even ያወቅነው። ግን እስካሁን የሚገርም የሆነ የሆነ ጊዜ ትመጣለች ትሄዳለች እንጂ ጭራሽ እዚህ አትኖርም እሷ። ግን እነሱ እድገታቸውም ትምህርት ሲማሩም እዚሁ ነው ያሉት። እንግዲህ እስካሁን ከልጅነታቸው ጀምሮ ማለት ይቻላል ከየሆነ ጊዜ ጀምሮ እዚሁ ነው ያሉት። በቃ እዚሁ ነው ያደጉት። ይኸው ከኛው ጋር እንሰራለን፣ እንበላለን፣ እንጠጣለን። ይሄኛው ክፍል እኔና ወንድሜ የምንኖርበት ነው። ከዚህ ደግሞ ወጣ ስትል እዛሽ ጋር አለች ሌላ ክፍል፣ እዛ ውስጥ ነው እነሱ ደግሞ የሚያድሩት። ያው ቤቱ ለማደር በቂ ስላልሆነ ውሏቸው ግን እዚህ ነው። እዚሁ ላሉ ለማደር ነው አዎ የአባታችን ቤት ነው።
ስለዚህ ይሄ ቤት የአቶ ዝናቡ ነው።
ያው የአባታቸው ቤት ነው። ዞሮ ዞሮ ቀን ቀን ይውሉበታል፣ ማታ ማታ ለአዳር ነው እዛ የሚሄዱት። ቤቱ ስለማይበቃ ነው እንጂ ሌላ ምንም ምክንያት የለውም።
ሰፊ class ማደሪያ አለ።
አዎ ማደሪያ ነው። በቃ እንደ መኝታ ቤት ማደሪያ ነው። ሲፈልጉ እዛ ቀንም ይተኛሉ፣ ማታም ይተኛሉ፣ ይሄዳሉ። ልብሳቸውን ምናምን እዛ ነው የሚቀይሩት። ዞሮ ዞሮ ቡና ምግብ ምናምን እንትን ለማለት ግን እዚሁ ነው የሚውሉትም ምናምን። ያው በፈለጉና ማለት የእህታቸው ቤት አይደል እንዴ? ይሄን ያህል አስፈቅደውም ምንም መምጣት እንደዚህ አይነት ነገር እንኳን የለም። ብቻ ያው በፍቅር ተሳስበን ነው የምንኖረው። ልጆቹ በጣም ምስኪን ልጆች ናቸው። እናታቸውንም ብዙ ጊዜ ስለማያገኙ ያው እኔና ወንድሜ ያለ ነው። ሌላ ማን አለ? እና በዚህ ሁኔታ ውስጥ ነው እንግዲህ ያለ ነው።
ስለዚህ እናታቸው በህይወት አለች እንሳሮ። የእናንተ እናትና አባት ደግሞ አርፈዋል።
አዎ የእኛ እናት አርፋለች። እንዳልኩ ነው የእኔ እናት ካረፈች በኋላ ነው እሱ እንግዲህ በስራ ይሁን በምን አጋጣሚ እንደተገናኙ ባናቅም እሷን እነሱ ልጆች የተወለዱት ማለት ነው። ከዛ በኋላም እንዳልኩ ነው አስተዋውቆናል። ግን ከዛ በኋላ እንዲማሩ በሚል ነው እንግዲህ እዚህ ከኛ ጋር መኖር የጀመሩት እንጂ እናታቸው ምንም support የምታደርጋቸው ነገር የለም። እኛም ኖሮን አይደለም፣ ግን ያው እህቶቻችን ስለሆኑ ያው ስጋ ነው ቆርጣ ትጥለው ነገር በዛው ምክንያት ነው እንግዲህ አብረን ያለነው እስካሁን። እንግዲህ እዚህ ደርሰናል። እንግዲህ ቅዱሴም እንደምታየው ያግዘኛል፣ ታናሽም ቢሆን ያው እሱም የቻለውን ነገር ያደርጋል ለቤቱ። እንግዲህ እንዲህ ነው።
6 ወር ሆኗቸዋል ስለተባለውስ ነገር በሰላም ነው እንሳሮ የሄዱት? የአካባቢው ሰውስ እንሳሮ እንደሄዱ ነው የሚያውቀው?
አዎ ምን ያ ማለት እዛ ስለሄዱ ያው እዛው ነው የሄዱት። እንግዲህ ለምን መጀመሪያ አካባቢ እናታቸው ታማለች ምናምን ተብሎ ያው አንዳንዴ በስልክ ይደወላል ተነግሮ ነበር። ከዚህ በፊትም አሟት ሄደው እዛ ቆይተው ነበር። እንደውም ከአመት ምናምን በላይ አልቆዩም ከዚህ በፊት። የሚገርም እዛ ሄደው ቆይተው ነው የመጡት። አሁንም እናታቸው ታማለች የሚባል ነገር ስንሰማ ነው አጋጣሚ የሄዱት። ከዛም የሆነ ጊዜ ደውለውልን ነበረ። ግን ያው ኔትወርኩ እዛ ትንሽ ከባድ ነው መሰለኝ። ቻርጀርም እንደልባቸው አያገኙም። ከከተማ ወጣ ያለች አካባቢ ስለሆኑ ቻርጀርም ምንም ስለማያገኙ ስልካቸውንም አናገኘው። በቃ እነሱ ሲፈልጉ ነው በተለያየ ሰው ስልክ ነው የሚደውሉልን። አሁን እናገኛቸው ብንልም እኛ አናገኛቸውም። ምክንያቱም እነሱ ሲፈልጉ ነው የሚደውሉልን። እንዳልኩ ስልክም ምንም አይገኝም እዚህ፣ በጣም ከባድ ነው በቃ እዛ ያለው ነገር። ስለዚህ ሲፈልጉ ስለሚደውሉልን በቃ ያው ይደውሉልናል በሚል ተስፋ ነው እንግዲህ እስካሁን ያለ ነው። ኧረ በቅርብ ደውለውልን ነበር እንደውም፣ ግን almost 6 ወር ሆኗቸዋል እዛ ከሄዱ። ያው እናታቸው አሁን ምንም እንደማትል ደህና እንደሆኑ፣ ያው እናትም አንዳንዴ ልጆችን ስታይ ትበረታ የለ እንግዲህ ያው ደህና ነች ብለዋል። ያው እኛ እንግዲህ እንዳልኩ አንተዋወቅም ብዙም፣ እንግዲህ እዚህም እኛ ደግሞ ያው ስራም አለ ህይወት አለ ትሯሯጣለህ ምናምን፣ ሄደህም እንደዚህ ለመጠየቅም ብዙም እንትን አላልንም። ግን ያው እነሱ ዞሮ ዞሮ እዚህ ቤት ስላደጉ እህቶቻችን ስለሆኑ ሲመጡም እንቀበላቸዋለን። ያው እናትየው አሁን ታማ እንደው ብትወድቅ እዚህ መታ እንደው መታመሟ ይቀራል፣ እንደው በጣም የባሰ ነገር ቢሆን ገባ እንግዲህ ሲፈልጉ ስለሚደውሉልን በቅርቡ እንኳን ማግኘት አልቻልንም። ግን በጣም ቅርብም ባይባል የሆነ ጊዜ ላይ ደውለው ነበረ አይደል ቅዱሴ? አዎ እሱንም መጠየቅ ትችላለህ። ደውለው ነበረ። ያው ስልክ ቻርጀር ምናምን እንደሚያጡ ነው እንግዲህ የነገሩ። እኛ ምንም የምናውቀው ነገር የለም።
ቅዱሴ ወደ አንተ ልምጣና እስቲ አንተም ጋር ያሉትን ነገሮች ንገረኝ።
ምን ነገር ያው አጠቃላይ ያለውን ነገር እሷ ብለዋለች እና ልክ ነች፣ ምንም አልተሳሳተችም። እህቶቻችን ያው
እና እንዴት እንደምንወዳቸው take care ነገራቸው።
ያው በጣም ነው የምንወዳቸው በእውነት በቃ በጣም ነው የምንወዳቸው። አብረን ነው።
ቅዱሴ ምንድን ነው የተጨናነክበት ነገር አለ?
ምነው ተጨንቀሃል እንዴ? ለምንድን ነው የተጨናነከው?
ፈርተሃል እንዴ?
ቆይ እስኪ ቆይ ጽጌረዳ ተረጋጊ። አይ ለምንድን ነው የሚፈራው?
ወንድሜን ያው ባህሪውን እኔ ነኝ የማውቀው። እንደዚህ አዳዲስ ሰው ሲያይ ብዙም comfortable አይሆንም። ለዛ ነው።
ቅዱሴ ምንድን ነው የተጨናነክበት ምክንያት ምንድን ነው?
ምንም አይ
ልትነግረን የፈለግከው ነገር አለ?
አይ ብዙ ማውራት ስለማልወድ ለዛ ነው እንጂ ችግር የለም።
አውራ፣ ማውራት ከፈለግ።
ከጽጌረዳ ጋር ያላችሁ ነገር ምንድን ነው? አንተ ነህ ታናሽ? ትንሽ አልመስል እያለኝ ነው ይሄን ነገር የምጠይቀው። አንተ ነህ ታላቅ የምትመስለው ስትታይ።
ሰውነቱ ገዝፎ ነው የእውነት። አንዳንድ ታናናሾች እኮ ታላላቆቹን ያስንቃሉ ይባላል።
እውነት ነው።
ሰውነቱ ነው እንጂ ምን ይሄ ልጅ ነው ገና።
እንዴት ነው ከነዛ እንግዲህ ከሁለት እህቶች ጋር በእናት ከምትለያዩት ከሁለት እህቶች ጋር ያለ ቀረቤታ ያለ ቅርርብ እንዴት ነው?
አይ እህቶቼ ናቸው። አብሬያቸው ነው ያደግኩት ከእነሱ ጋር አብረን የተጫወትን ያደግነው። ያው የሆነ ሰዓት ላይ ወደ ሀገር ቤት ይሄዳሉ፣ ከዛን ይመጣሉ። ከእነሱ ጋር ነው የምናሳልፈው። ያው እንዳለችው ቤታችን ጠባብ ስለሆነች ወደዛኛው ክፍል ላይ ነው እነሱ የሚያድሩት እና እንደዛ ነው። ምንም ነገር የለም።
ሀሳብህ ሌላ ቦታ ነው። ነርቨስ ሆነሃል። አይንህ ጽጌረዳ ጋ ነው።
ምን አይደለ፣ አይ እንትን ነው።
ደጋግመህ ስትጠይቀው ልጁ ስለሚደነግጥ ብዙም ባታስጨንቀው። ያው ባህሪውን ወንድሜ አይደለ እኔ ነኝ እንግዲህ አብረን ያደግነው ስለማውቀው ባህሪውን ትንሽ ስለሚደነግጥ ነው። ደጋግመህ ደግሞ ስትጠይቀው more comfort ይነሳልና ለዛ ነው እንጂ ምን ይሆናል ብለህ ነው።
ግን ወደዚህ ቤተሰብ ስመጣ የተሟላ መረጃ ይዤ ነው የመጣሁት ብያቸዋለሁ አይደለ? ወደዚህ አድምጭኝ አድምጭኝ። እሺ ጎረቤት በምጠይቅበት ወቅት አንድ አራት ጎረቤት
ሳትጠይቅ እንዴት ጎረቤት ትጠይቃለህ? አይ ያልገባኝ ነገር ማለት ቅድምም ጎረቤት ምናምን አልከኝ። ከጎረቤት በፊት እኛ አንቀድምም ነበር? እስኪ ቢያንስ መተህ እንደ ሰላማዊ ሰው ሌላ ጊዜ ሰው አንኳኩቶ እንደሚገባው አንኳኩተህ መተህ አትጠይቀንም እንዴ? እኛ እያለን እንዴት ጎረቤት ትጠይቃለህ ካልክ እንግዲህ ባለጉዳዮቹ እናንተ ናችሁ ብለሃል። ስለዚህ ጉዳዩ የሚመለከተው እኛን እንጂ ጎረቤቶቻችንን አይደለም። ማለቴ ከተሳሳትኩ ይቅርታ እንግዲህ ማለት አርመኝ። ምክንያቱም እኛ የጉዳዮቹ ባለቤት ስለሆንን ጎረቤት ከምትጠይቅ እኛም ብትጠይቀን ብዬ ነው አይደል ቅዱስ?
ልክ ነሽ፣ ልክ ነሽ።
ጎረቤት ስጠይቅ እንግዲህ ሶስት አራት ጎረቤቶችን ጠይቄ ነበርና ሶስቱ የመለሱልኝ እንግዲህ ክፍለ ሀገር እንደሆኑ እንደዛ እንደሚያስቡ ነው። አንድ ጎረቤት ግን የነገረችኝ ነገር አለ። ምናልባት ስለ ጎረቤታችሁ
ማለት ምን ልንነግር ትችላለች? ሲጀምር ማለት
ምናልባት መናገር ላይኖርብኝ ይችላል። ውድ ተመልካቾች ግን አሁንም ቢሆን አንዳንድ ነገርን መረጃ ለማግኘት ለማወጣጣት ስንል የግዴታ አንዳንድ ነገሮችን ማውራት ይኖርብናል። ምናልባት የዛን ሰው ደህንነት ለመጠበቅ እንሞክራለን። ግን እሷ ያለችኝ እንግዲህ እንሳሮ ሄዱ የሚለውን ነገር እንደማታምንበት እና
ምን አገባት?
እኛ ነን አይደለ እንደ ሄደን ልጆቹን ያሳፈርናቸው ማለት
እቴ እንትና ናት መሰለኝ አይደል? እሷ ነው የምትሆነው። አይ እቴ ወርቄ፣ አይ ወርቄ ናት የምትሆነው እሷ ናት። እሷ ድሮም ክፉ ነች።
አንተ እሷ ቤት ትገባለህ እንዴ?
አይ አልገባም፣ ግን ክፉ ነች። አታውቂያትም? እሷ ራሱ እኛን ትጠላናለች።
እኔ እኮ ግራ ገባኝ። እኛንን እንግዲህ ወስደን ያሳፈርናቸው ልጆቹን ማለት እነሱ እንደው አባከና ብለው አንድ ቀን እንኳን ምግብ በሳህን ሰጥተዋቸው የማያውቁ ሰዎች ደግሞ ዛሬ ለወሬ ብለው ስማችንን ሊነዙት ፈልገው ነው። የት ያውቁናል ሲጀመር።
ስለምጠላን እኮ ነው። አታውቂም? በጣም ነው የምጠላን። ተደራድረን ስንኖር
አይ የምሬን ነው። ይኸውልህ እኔ ወንድሜ ልንገርህ፣ እህቶቻችን ያሉት እንሳሮ ነው። ሲደውሉ ከፈለክ ወይ ስልክ ቁጥርህን ስጠንና ለእነሱ እንዲደውሉልህ እናደርግና እዛ እንዳሉ ቢያንስ ታረጋግጣለህ ከደወሉ። ምክንያቱም እንዳልኩ ነው፣ ሲፈልጉ ስለሆነ የሚደውሉት።
አሁን ትደውይላቸዋለሽ?
አይሰራማ ስልካቸው።
እስቲ ለምን አሞክሪው? ምን ፊት ካልሰራ ችግር የለም፣ ከጠራ ግን እናውራ።
ይሄን ያህል መጠራጠር ምናምን ጋር ምን አስገባን እንዴ? እኛ እኮ ይሄን ያህል ጠላቶቻቸው አይደለንም እኮ አይደል እንዴ? እህቶች እኮ ነን። አንተ ዛሬ ከየትም መተህ ጭራሽ እኔ አንተን ለማሳመን እንደዚህ ማድረግ አለብኝ እንዴ? ወንድሜ ተው እንጂ እንዴ! ምን ሆነ ነው ማለት እኛ እህትና ወንድሞቹ እያለን አንተ ዛሬ መተህ እንደዚህ ስትለን እውነት ይሰማናል።
ሊያጣሉን ይሁን እንደኛን እኛን ሊያጣሉን ይሁን
እነሱ ናቸው እንደ ላኩ። ቆይ ኧረ እሷ ነች እንደ ላከችብኝ። ቆይ ማለት ማን እንደላከ ራሱ አሁን እያወቅኩ አይደለም። እሷ ከኔ ጋር ችግር አለባት ሲጀመር፣ ተስማምተንም አናውቅም። በቃ ስለዚህ ልካ ከሆነና ከኔ ጋር ነገር ፈልጋ ከሆነ ንገረኝ በቃ። ያቺን ሴትዮ በማገኛት አገኛታለሁ።
እንደውም አንተን ቁጭ ብዬ በጣም በሰላም አወራሁህ። ለምን በቃ ጊዜን እያጠፋሁት ያለሁት ምንም ያቺ ሴትዮ በላከች ነገር ነው፣ ገባህ? ስለዚህ እኔ አሁን ና በቃ ውጣ ማለት አሁን ቤተሰቤ ማረኩ ሻይ ጠጣን፣ ከዚህ በላይ ቢበቃን ገባህ አይደለ ቅዱሴ? ስለዚህ ና አስወጣ።
ቁጭ በይ።
ውጣ በእናትህ በእናትህ።
ማን እንደጠቆመኝ ልንገርሽ።
ለምን ትለምነዋለህ እንዴ?
አይደለም እኮ።
ለምንድን ነው በእናትህ እያልክ የምትለምነው? በቤቴ በእናትህ ብለህ ትለምነዋለህ እንዴ አንተ?
አይደለም።
እንዴ ስርዓት ያዝ እንጂ።
በቃ ውጣ ብላለች።
ማን እንደጠቆመኝ እንድነግርሽ ትፈልጊያለሽ?
ተነስና አስወጣው።
አይደለም እኮ።
አይደለም እኮ አትበለኝ።
እሺ አንተ ለምን አትነስ?
ጭራሽ ትለማመጠዋለህ እንዴ? ወደዛ ይዘህ
ማን እንደጠቆመኝ እንድነግርሽ ትፈልጊያለሽ? ወደዚህ ቤት ማን እንደጠቆመኝ።
ስለምን ጥቆማ ነው የምታወራው? ቆይ
ለምን
ቁጭ በይና ልንገርሽ። ልቀቀኝ ቅዱስ ልቀቀኝ።
ምንድን ነው ቆይ ማለት ስለምን
ይኸውልሽ፣ ስለዚህ ቤት ማን እንደጠቆመኝ ልንገርሽ። እዚህ ቤት መጥቼ ነገሮችን እንዳጣራና እዚህ ቤት ውስጥ የሚያጠራጥር ነገር እባክህን እረፍ ቅዱሴ እረፍ እባክህን፣ እያሳመምከኝ ነው።
ቅዱሴ ስለ ቆይ አንተ የምታውቀው ነገር አለ እንዴ?
ምንም ነገር የለም።
ጥቆማ ምናምን ነገር እያለ ነው።
የጠቆመኝ እዚህ ቤት እንድመጣ ራሱ ወንድምሽ ቅዱስ ነው።
አይደለም
ጽጌረዳ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ ቁጭ በይ።
የማውቀው ነገር የለም።
ቁጭ በይ። ይኸውልሽ
ዛሬ እጄን ይኸውልህ አንተ ሲጀመር ምንም የምታውቀው ነገር አለና ነው።
አለቅሽ አለቅሽ።
ቆይ ጥቆማ ምናምን ቆይ አንተ ልጅ ዛሬ በእጄ
ይኸውልሽ ጽጌረዳ ቁጭ በይ። ቅዱስ ቀና በል።
አይደለም እኔ ነግሬሃለሁ።
አልገባኝም አልገባኝም።
ይኸውልህ
ምን እየተፈጠረ ነው? እየፈራ ነው። አልገባኝም። ለምንድን ነው ወደኋላ የምትሸሸው?
አይደለም ነው አይደለም። ምን
እዚህ ደፋሃለሁ። የተረገምክ
እባክሽን ቁጭ በይ ቁጭ በይ። ይኸውልሽ ቁጭ በይ ጽጌረዳ።
ሲጀመር ምን አባቱ ያቀና ነው?
ቁጭ በይ።
ቁርሱን በልቶ ምሳም አይደለም ሰውየውን ስለምን ነገር ነው የሚያወራው?
ምንድን ነው ያስፈራራሽው ነገር አለ? መልሽልኝ እስቲ። ለምን ከኔ ጋር አታውሪም? ወንድ ከሆንሽ ልብ ካለሽ ከኔ ጋር አውሪ፣ እናውራ እስቲ ከኔ ጋር። ይሄ ልጅ ማለት ነው ልቀቅ፣ እረፍ ቅዱስ። ምንድን ነው ያስፈራራች ነገር አለ? ለምንድን ነው እንደዚህ የምትሆነው? በጣም እየፈራህ እኮ ነው። በምንድን ነው ያስፈራራሽው? ንገሪኝ። ቆይ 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 ቅዱስ ተው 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 ቆይ።
እኔ አንተን አስፈራርቼ አውቃለሁ እንዴ ቅዱሴ? ቆይ እኔ ቆይ ስለምንድን ነው የሚያወራው? እኔ እኮ
ምን እንደነገረኝ ልንገርሽ፣ ምን እንደነገረኝ ልንገርሽ ቃል በቃል ቅዱስ እጅህን አንሳ። ቅዱስ እጅህን ይኸው ቃል በቃል የነገረኝ ነገር እዚህ ቤት ውስጥ አንድ የተደበቀ ሴራ እንዳለና ጽጌሬዳ ደግሞ አንድ ያደረገችው ነገር እንዳለ እዚህ ቤት አሁን አይደለም የመጣሁት፣ አድምጭኝ። እዚህ ቤት ጠዋት 3:30 መጥቼ ነበር።
ጭራሽ ቤቴ መጥተህ ገብተህ ነበረ።
ቃል ገዢ በወጣሽበት ሰዓት
ማንንም አላስገባሁም እኔ ውሸቱን ነው።
ይኸውልሽ
አሁን እኔ ወንድሜን ነው ማምነው አይደለ? አንተ እየዋሸ ነው አይደለ?
ቪዲዮ ላሳይሽ፣ ቪዲዮ ላሳይሽ፣ ቪዲዮ ላሳይሽ።
ስለምን ቪዲዮ ነው የምታወራው? ስለምን ቪዲዮ ነው የምታወራው?
ከዛሬ ውጭ
በእዛ ጋር interview አድርገን ነበር።
ቪዲዮ ነው የምታወራው? ይሄንን ካሜራ አጥፉልኝ ብያለሁ እኮ ነው። ይኸውልህ በሰላም ውጡ ከቤት እባክህ።
ቁጭ በይ።
ራሴ
ዛሬ በሰላምም በምንም አንወጣም። ዛሬ ልንገርሽ፣ የማትወጪው ችግር ውስጥ ገብተሻል። አንድ የተደበቀ ነገር አለ። ይኸው አሁንም ቢሆን ማለት ነው እኔ ማለት ነው ልንገርሽ፣ እሱ ስለጠቆመኝ በተጠርጣሪ አይን ነው ማይሽ እንጂ የሆነ ነገር አርገሻል ብለሽ ደምድሜ አይደለም እንትን እያልኩ ያለሁት። ግን እዚህ ቤት በጣም የሚያጠራጥሩ ነገሮች አሉ። አራት ጎረቤት ጠየቅኩ፣ አንዷ የተለየ ነገር ነገረች፣ ሶስቱ አንድ አይነት ነገር ነው የነገረው።
በቃ እነሱ የሚያውቁትና የነገሩ ልጆቹ እንሳሮ ናቸው ያሉት። ስለሚያውቁ ስለምንቀራረብ እንሳሮ እንደሆኑ ነገሩ አይደል እንዴ? ያቺ ሴትዮ ደግሞ እንዳልኩ ትጠላኛለች። እኔ እና እሷ ተስማምተን አናውቅም አልኩ አይደል እንዴ? ስታየኝ እኮ ሁላ አጣቢ ነው መደፋብኝ አይደል እንዴ? ከእሷ ጋር እንዴት ትስማማለሁ? ቅዱስም እንደምታየው እኔን ስለሚያከብረኝና ስለሚወደኝ ነው። ስለ እኔ መቼም ክፉ ነገር አታወራም አይደለ?
ስለዚህ
እኔ ምንም አውቀው ነገር የለም እባክህ። ወይ ተሳስቶ ቅዱስም አላውቅም የሆነ ተሳስቶ
እንደዛ ከሆነ ምንም የምታውቂው ነገር ምንም ነገር ከሌለ እኔ ከቅዱስ ጋር ላውራ። ምንም የተደበቀ ነገር የለም ስለዚህ ፍቀጂልኝና ቅዱሴን ላውራ።
አይደለማ እንዴ? ስም ማን ነበር ያልከኝ? ይቅርታ።
ሚኪያስ።
ሚኪዬ፣ ይኸውልህ ቅዱሴ ልጅ ነው፣ ምንም የሚያውቀው ነገር የለም። ቅዱስዬ ሂድ እስቲ አንተ እዛ መኝታ ቤት ሂድ።
ልጅ አይደለም ቅዱስ።
እኔ አወራ ይኸውልህ፣ አይደለም አይደለም።
እኔ በምንድን ነው የምታስፈራሪው? በምንድን ነው? ምን ይዘሽበት ነው?
እኮ እህቱ ነኝ እኔ። ምን አድርጌ እንዴ?
በስንት ዓመት ነው የምትበልጪው?
እኔ ኧረ ብዙ አይደለም፣ ያው 2 ዓመት ነው።
በስንት ዓመት ነው የምትበልጪው? እኩያሽ ነው፣ ልጅ ነው ምናምን አትበይ።
አይደለም ይኸውልህ፣ ልጁ እንዳልኩ ነው ስለሚፈራና ስለሚጨናነቅ እንዳይጨናነቅብኝ ብዬ ነው። ቅዱሴ ሂዳ። ይኸውልህ ሚኪ፣ እኔ እናንተ እናውራ። እኔ ይኸውልህ ምን መሰለህ፣ ይኸውልህ ይቅርታ እንደ ተማረ ሰው እናውራ፣ እንደ ትልልቅ ሰው እናውራ።
እኔ ምን ፈልገህ የምር እንደመጣ አሁን ራሱ እየገባኝ አይደለም። ወይ አላቅም፣ ይሄ ዘመናዊ ሌብነትም ከሆነ ንገሩኝ። ምክንያቱም ያው ሰው እንግዲህ ድሮኛ የምናውቀው ስልክ ተዘርፎ ከጆሯችን ላይ ሲሮጡ ነው። እኔ እንደዛም ከሆነ ንገረኝና የለኝም ያው ያለችኝን ቲቪንም በቃ ውሰዱና ሂዱ። እኔና አንተ ስለምትለው ነገር ጭራሽ እኮ ነው እኔ ምንም አላውቀው። ሲጀመር እህቶቼ ናችሁ። አንተ ደርሰህ ከእህቶቼ በላይ ደግሞ ለእህቶቼ አሳቢ ልትሆን አትችልም። በቃ ይሄን ሁላችንም እናውቀዋለን። ቅዱስም ልጅ ስለሆነ ነው። 2 ዓመት ትልቅም ባይሆን ያከብረኛል ስለሚፈራኝ ነው እንጂ ሌላ ምንም አይደለም። በእውነት ወንድም ይኸውልህ፣ እኔ እናንተ ወይም መፍታት የምንችለው ነገር ካለ እንግዲህ ያው ካሜራማኖችህም ባላችሁበት የሆነ የምናደርገው ነገር ካለ እባክህ ንገረኝ። ማለት ምንድን ነው የምትፈልገው? እኔ ማለት አንደኛ እየተጨነቅኩ ነው፣ ራሴን እያመመኝ ነው። የማላውቀው ሰው ቤቴ ካሜራ ደቅኖ እያወራ ምናምን፣ ጭራሽ አብሬው እያወራው ምናምን ገባህ? እኔም ራሴን እያመመኝ ነው፣ አንተም በእርግጠኝነት በጣም ደክሞሃል። ስለዚህ ምንድን ነው የምትፈልገው? ማለት ምንድን ነው ከኔ የምትፈልገው? ቆይ ምንድን ነው? ይቅርታ፣ ምንድን ነው የምትፈልገው ከኔ?
ምን እንደምፈልግ ታውቂያለሽ? ይኸውልሽ የሆነ ነገር እንዳለ ግልጽ ነው። አሁንም ቢሆን ማለት ነው እኔ ከዚህ ቤትም ብታስወጪኝ ነገ ከነገ ወዲያ ተመልሼ መጥቼ ማለት ነው ስራዬን እሰራለሁ።
ምንም የለም እኮ። እኔ እኮ ማን ነው ቆይ የላከ?
እዚህ ቤት ውስጥ ምን እየተካሄደ ራሱ ቅዱስ ነው የላከኝ።
ቆይ ማነህ? ማን የላከ? ኧረ ተው ተው፣ ቅዱስ እንደዚህ አያደርግም።
ምናልባት አንድ ስልክ ላንጣልሽና አንድ ማሳይሽ ቪዲዮ አለ።
እኔ ዝም ብላችሁ እየለፋችሁ እንደሆነ ነው የሚሰማኝ። በእውነት ማለት የሆነ
ይኸውልሽ እዚህ ቤት ውስጥ
አንዳንዴ ሰውና ሰውም ለማጣላት እኮ edit ም ምናምን ይደረጋል። አሁን እኮ ቴክኖሎጂው
ይኸው እዛች ጋ አልጋዋ ጋ ከቅዱስ ጋር ያደረግነውን interview ላሳይሽ።
እየቀለድክ አይደለ እንዴ?
ተመልከች።
ቅዱስ ቆይ ማለት የነገረ ነገር አለ?
ተረጋጊ እንጂ።
ቤቱ ማለት ይሄ የራሴ ነው ማለት ያለ ነገር የሆነ አላውቅም።
አዎ ያለኝ ነገር አለ።
ምንድን ነው ያለ?
እስኪ ቁጭ በይ፣ ተረጋጊ ጽጌሬዳ፣ ተረጋጊ ጽጌሬዳ።
አይደለም
ይኸውልሽ ዛሬ እዚህ ቤት እንውላለን፣ አብረን ብዙ ቆይታ እናደርጋለን። ስለዚህ ምንም ያቻኩለን ነገር የለም። ቆንጆ ቆንጆ ነገሮችን እናወራለን። ይኸውልሽ አንድ ነገር ማሰብ አለብሽ። ብቻዬን አይደለም የመጣሁት፣ ብቻዬን አይደለሁም፣ ብቻዬን አይደለም የመጣሁት።
እኮ እባክህ ማለት
በዚህ ስራ ምክንያት guard ለመቅጠር ተገደናል።
ኧረ እባክህ ለእኔ አሁን guard
ለአንቺ ሳይሆን እኛ ጠላት፣ የተለያየ ሰው attack ሊያደርገን ይችላል። አለቀ። ለራሳችን ደህንነት ስንል ነው።
ማለት እኔ እኮ ምንድን ነው የነገረ ማለት አልገባኝም። እውነት ማለት ምን እኔ እኮ ምንም አልሰራውም እንዳልኩ ነው።
ስለሰራሽው ስራ
እኔ ለፍቼ የማደርሰው ነኝ፣ ወጥቼ የምገባ ሰው ነኝ። እና ቅዱስ እንዳልኩ ነው፣ ልጅ ነው በቃ። ልጅ ደግሞ ያጠፋል፣ ተሳስቶም ሊሆን ይችላል። የምሬን ነው። እባክህ ማለት አላውቅም።
ለምንድን ነው የምታለቅሽው?
አይ አይደለም፣ እኔ እንደው ፈርቼ ማለት ልቤን ፍርሃት ፍርሃት አለው፣ ግን እኔ ምንም ያደረኩት ነገር የለም። ቅዱስ ደግሞ ምንም ሊነግር አይችልም። ማለት ምንድን ነው ያወራችሁት ነገር? እሺ ቢያንስ ያወራችሁትን ነገር የነገረ ነገር አለ
አለ የነገረኝ ነገር በደንብ ነው ያለው።
ማለት ምንድን ነው የነገረ? ማለቴ ስለ እኔ ነው
ይኸውልሽ እጄን እንዳወጣ ከፈለግሽ ከዚህ ነገር ያለውን ነገር በሙሉ ንገሪኝና ዞር እላለሁ።
እኮ የነገረህን ነገር ንገረኝ።
እነዛ ሁለት ሴቶች፣ ሁለት እህትማማቾች የምር እንሳሮ ናቸው ወይስ ምንድን ነው የተፈጠረው?
እኔ ምንም እኮ እህቶቼ ናቸው እንዴ? ያው እንሳሮ ሄደው ነበረ፣ ግን እየተመለስን ነው ብለው እስካሁን አልመጡም። የእውነት አልመጡም። ስልካቸውም እንዳልኩ ነው አይሰራም። ድንገት ቅዱሴም ፈርቶ ወይ እነሱን አፋልጉኝ ብሎ ነው እንዴ? ማለቴ ስላልመጡ እኛም ተጨንቀናል እኮ ፖሊስ ጣቢያ ልናመለክት ነበር። እንደው
ፖሊስ ጣቢያ አላመለከታችሁም?
አዎ አላመለከትንም።
አዎ።
ያው ይደርሳሉ ብለን አስበን ነው። እና
ስለዚህ ምን እናደርጋለን መሰለ፣ ወደዚህ ሊመጡ ሲሉ ደብዛቸው ጠፋ። ስለዚህ አሁን በአቅራቢያችን የሚገኝ ፖሊስ ጣቢያ ሄደን እናመልክት። እኔ አመለክታለሁ፣ እኔ አመለክታለሁ፣ ችግር የለም።
አይ በቃ እናንተ ለምን አይ ወይ እኛ ለምን ታዲያ እኮ እናንተ ምን እንትን አፋላጊ ነገር ናችሁ መሰለኝ። ታዲያ ለምን ወይ አብረን አንፈልጋቸው?
አይ ችግር የለውም። በዋናነት መቼስ 24 ሰዓት አልፏቸዋል። ስንት ጊዜ ሆነ?
ያው ከሄዱ ነው እንጂ የ24 ሰዓት አይ አልሞላቸውም አይመስለኝም። አይሞላቸው አይመስለኝም።
ችግር የለውም እናመልክት ፖሊስ ጣቢያና 24 ሰዓት ይሞላዋል። እናመልክት።
ያው ሰው አለን አይ ችግር የለውም እኛ እናመለክታለን።
እኛ እናመለክታለን።
እናንተ መልፋት የለባችሁም። በእውነት ነው የምልህ። ግን እባክህን ማለቴ ስላወራችሁት ነገር ብትነግረኝ።
አሁን ትነግሪኛለሽ እውነቱን። እናቋርጥ፣ ካሜራውን አጥፍተን እናውራ።
ያው አይ የተለየ እኮ የምነግራችሁ ነገር የለኝም።
እናውራ እናውራ።
በእርግጥ
ምናልባት ካለ ኮፍያ አታውቂኝም። ኮፍያ ላውልቀው ማስክ ምናምን እናውራ በስነ ስርዓት።
አይ ብናወራም እኮ በእርግጥ የተለየ ነገር አልነግራችሁም። ያው ካሜራው ሲኖር ሚዲያ ላይ ይወጣል አይወጣም
ግድ የለም። እስኪ light ኡንም አጥፍቼው ልምጣና እናውራ። ቆይ እናውራ፣ ይኸው እናውራ። Light ኡንም አጠፋን፣ ኮፍያዬንም ላስቀምጥ፣ ላውልቅ፣ ስልኬንም እስቲ ነይ ዘና በይና እናውራ እስቲ፣ ችግር የለውም። ማለት አሁን ካሜራውን እስቲ ካሜራውን አቋርጠውና ካሜራው ተቋርጧል። በቃ ስለዚህ የሆነ እኔም የምቀርጸውን ነገር ይሄን እንትን እለዋለሁ። እናውራውን እስቲ ምንድን ነው
ማለት ምንድን አንተ ማወቅ የፈለግከው ነገር ምንድን ነው? እነሱ የት አሉ ነው ምንድን ነው?
እኔ ያለውን ነገር ከነገርሽኝ ቃል እገባልሻለሁ። ሙች ከዚህ ነገር እጄን አውጣለሁ።
ማለት እንዴት ነው? ማለት
ችግር የለውም። አሁን እኮ already አብዛኛውን ነገር አውቄዋለሁ። በዛ ላይ ደግሞ እሱ የነገረኝ ነገር አለ። በጣም ብዙ ሴራ እንደሰራሽ ነግሮኛል ወንድምሽ ቅዱሴ ሁሉንም ነገር ነግሮኛል። ሁሉንም ነገር።
ቅዱስ ያው ልጅ ነው ብያለሁ፣ ብዙ ነገር አያውቅም። ግን
የት ነው ያሉት? መቼስ እንሳሮ እንደሌሉ ግልጽ ነው።
የት ነው ያሉት? ማለት እንዳልኩ ነው፣ መጥተው ነበረ። ከዛ ግን ያው አልደረሱም። እዚህ እንዳልኩ ነው። ያው ካሜራውን አጥፍታችሁታል አይደል?
አዎ፣ እየቀረጽን አይደለም። ከዛስ?
እኮ ያው እኛም በመሀል ሲጠፉብን ተጨንቀን ነበር እና ያው እናመልክት አናመልክት፣ ቆይ መጨረሻውን እንወቀው አንወቀው እያልን ከቅዱሴ ጋር እየተማከርን ነበረ። ድንገት ያው መተውም አላቅም፣ ድንገት ካልመጡ እንመጣለን ነው ያሉን። እንደመጡም አላወቅንም።
ስለዚህ ይኸውልሽ በቃ ምን እናድርግ መሰለሽ፣ አሁን እኔ ፖሊስ ይዤ ልምጣና እኔ ከአንቺ ጋር አይደለም የማወራው።
ኧረ የምን ፖሊስ ነው የምትለው? አይደለም፣ ቆይ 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 አይደለም፣ የምን ፖሊስ ነው የምትለው?
እኔ ከአንቺ ጋር አይደለም የማወራው።
ቆይ ወንድሜ እዚሁ እባክህ እናውራ ማለት አይደለም። ቆይ እውነት እውነቴን ነው፣ እባክህ ልለምን፣ እሺ እባክህ ልለምን። ቆይ አይደለም ፖሊስ ምናምን
ይኸውልሽ ብትንበረከኪ ምን ብትይ እንትን የምትይው ነገር የለም።
ቆይ እባክህ ላስረዳህ አንዴ። ቆይ ስለምን ፖሊስ ነው ቆይ የምታወራው? ማለት እዚሁ በቃ እንፍታው ሁለታችንም። እኔ ፖሊስ በጣም እፈራለሁ፣ የምሬን ነው።
እሺ ቁጭ በይ። ምንድን ነው ያደረግሽው ጽጌረዳ? ጭንቅላቴ ውስጥ ብዙ ነገር እያሰብኩ ነው። ብዙ ነገር ምን ልታረጊ እንደምችይ እያሰብኩ ነው።
በእውነት እምላለሁ እኔ ያን ያህል መጥፎ ሰው ሆኜ አይደለም።
አልሞቱም አይደለ?
አረ ምንድን ነው? ስለምን ሞት ነው የምታወራው እንዴ? ስለምን ሞት ነው የምታወራው? እህቶቼ እኮ ናቸው እንዴ። ኧረ በስመ አብ ወመንፈስ ቅዱስ፣ ፈጣሪ ይቅር ይበለን። ውይ ህይወታቸውን የጠበቀው በስመ አብ። ስለምን ሞት ነው የምታወራው? ምንም ቢሆን እኮ የአደራ ልጆች ናቸው፣ የአባቴ ልጆች እኮ ናቸው። ኧረ ሞት፣ በስመ አብ ወመንፈስ ቅዱስ። ይቅርታ አስደነገጥከኝ። ይኸውልህ ማለት እናንተ የምትፈልጉትን ነገር ላርግላችሁና በቃ እኔን ተውኝ። የምሬን ነው። መፍታት የምንችል ከሆነ በቃ እዚሁ እኛ እኔና አንተ እነሱ ሆነን በቃ እናውራበትና እባክህ ይሄ ነገር ያብቃ። የምር በጣም እየተጨነኩ ነው።
እየቀረስኩ ነው ታውቂያለሽ። Light ኡን ያጠፋሁት ምናምን ዝም ብዬ ነው።
ማለት ቃል ገብተህ ነበር እኮ ማለት አጠፋዋለሁ። እሺ ታወራለሽ አላልከኝም?
ምንም አላወራሽልኝም።
እሺ አወራለሁ።
ምንም ያወራሽልኝ ነገር ስለዚህ ምን እንደምናረግ ታውቂያለሽ ማለት ነው።
እሺ አሁን አወራለሁ።
ጽጌሬዳ ጽጌሬዳ፣ ካሜራማን ተዘጋጅ፣ ልንሄድ ነው። ጽጌሬዳ ቁሚ፣ እሺ ቁሚ፣ የማወራሽ ነገር አለ።
እሺ አወራለሁ፣ በቃ አወራለሁ።
ቁሚ አንዴ። ይኸውልሽ ጽጌሬዳ፣ የምፈልገውን ቪዲዮ አግኝቻለሁ ከአንቺ።
በጣም በቂ ቪዲዮ ቆይ ቆይ ቆይ፣ ይኸውልሽ እኔ የሚያጠራጥሩ ቪዲዮዎችን አግኝቻለሁ።
እባክህ እባክህ ጥለኸኝ እንዳትሄድ፣ እባክህ እባክህ ጥለኸኝ አትሂድ፣ እባክህ በእውነት በእውነት እኔ የፈለግከውን ነገር አደርጋለሁ፣ እናገራለሁ።
ጽጌሬዳ ምን እንዳገኝ ተነሽ፣ ይኸውልሽ ለአምላክሽ ተንበርከኪ። ጽጌሬዳ ምን አይነት ቪዲዮ እንዳገኘው ልንገርሽ።
ኧረ ሚኪ እባክህ ወይ እባክህን ቆይ እሺ አንዴ ወይ አጥፉትና ወይ አወራለሁ ወይ በቃ ከዚህ ቤት አትውጣ።
ነይ እሺ፣ ነይ ነይ፣ ቆይ ነይ እንውጣ። አንዴ አንዴ cut አድርገው። ነይ ነይ ነይ። እንግዲህ ውድ ተመልካቾቻችን ከአፍታ ቆይታዎች በኋላ ተመልሰን መተናል። በጣም እንቆቅልሽ። እኔ እንደዚች አይነት ሴት አጋጥማኝ አታውቅም። ስሜታዊ ትሆናለች። ገባ ወጣ የሆኑ ባህሪዎችን፣ ብዙ አይነት ባህሪዎችን ስታሳየኝ ነበር። የሚያጠራጥሩ ነገሮች ሲጀመር ከመጀመሪያ ጀምሮ ነበሩ። እነሱ እንኳን መጀመሪያ ገና ስራውን ሀ ብለን ስንጀምር የነበሩ ነገሮች ነበሩ። ውድ ተመልካቾቻችን በር ላይ አውርተናል። ስለዚህ ሁሉንም ነገር አሁን ለመናገር ፈቃደኛ ሆናለች። ያውም ካሜራ ፊት ለፊት ሁሉንም ነገር ለማውራት እኔና እሷ ስምምነት ላይ ደርሰናል። ስምምነት ላይ የደረስነው ነው። እባክሽን ግቢ ጽጌሬዳ። ጽጌሬዳ ውጪ ስታለቅስ ነበር። እንግዲህ ስምምነት ላይ በደረስነው መሰረት ሁሉንም ነገር ትናገሪያለሽ። ሁሉንም ነገር ምን እንዳረግሽ።
ያው ማለት እኔ እነሱን ለመጉዳት ፈልጌ አይደለም። በእርግጥ ያው እህቶቼ ናቸው ምንም ቢሆኑ። በእርግጥ 6 ወር ሆኗቸዋል፣ ሰውም አይቷቸው አያውቅም። ግን እኔ እነሱን ለመጉዳት ፈልጌ አይደለም፣ በእውነት እምላለሁ። በቃ ያው ማለት እንዲበላሹ ስለማልፈልግ እህቶቼ ስለሆኑ የሆነ ቦታ እየሄዱ ስላስቸገሩ ያው ምንም አላረኳቸውም። በእርግጥ ያው እንዳልኩ ነው፣ እዚሁ መኝታ ቤት ውስጥ ነው ቆልፌ ያስቀመጥኳቸው።
ምንድን ነው ያልሽው? ቆይ ቅዱስ
ማለት እዚሁ ቤት ናቸው። 6 ወር ሆናቸዋል ቤት ውስጥ ከዘጋሁባቸው። ግን ይበላሉ፣ ይጠጣሉ። ማለት ምንም አልጎደለባቸውም። ከቤት አልወጡም እንጂ ምንም እኮ አልሆኑም። በእርግጥ ያው እንደ እገታም አይታሰብም። ያው ራስም ከፈለግ ገብተህ ልታያቸው ትችላለህ። በጣም በሙሉ ጤነኝነት እና እየበሉ እየጠጡ እንደውም ስራ ነው የቀረባቸው። በቃ እረፍት ላይ እንደሆኑ ማሰብ ትችላለህ። በቃ ስለምን ስር ነው የምታወራው? የምን ስር ነው? ምንም ያደርግናቸው ነገር የለም።
የት ነው? የት መኝታ ቤት ነው?
የት ነው?
የት ነው መኝታ ቤት?
ቅዱስ ነገራቸው
የት ነው? የትኛው ነው?
ቆይ እኮ ቆይ እኔ ከፍቼ ቆይ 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 እሺ አንዴ ቆይ እኔ ከፍትልሃለሁ።
መግባት አለብኝ።
ቆይ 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 እባክህን ቆይ።
እሺ ቀስ በይ፣ ይዘሽኛል እኮ ቀስ በይ።
እሺ ቆይ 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 እኔ ቆይ ቆይ
ባይሄድ እሱ ባይገባስ አንቺ ለምን አታውጫቸው?
ልቀቀኝ!
ቆይ ቆይ
ቆይ ልቀቀኝ! ቅዱስ ልቀቀኝ! ልቀቀኝ! እንዲህ ልቀቀኝ!
ቆይ ቆይ በእውነት
ምንድን ነው ያደረግሽው? ቆይ በሩን ና ና ና፣ ካሜራማን ይህንን በደንብ ያዝልኝ፣ በደንብ ያዝልኝ፣ በደንብ ያዝልኝ።
አይደለም። ቆይ እባክህ
ነይ ዞር በይ፣ ልቀቀኝ! ዞር በይ፣ ዞር በይ፣ ዞር በይ። ምን እያደረግሽ ነው?
ኧረ ቆይ እባክህ የእውነት
ምንድን ነው ያደረግሽው? አንቺ ምንድን ነው ያደረግሽው?
አይደለም። ኧረ አፋቸውን እጃቸውን በእውነት
ደህና ነሽ? ዝም በይ፣ ዝም በይ። ደህና ነሽ? እሺ። ምን ሆና ነው እቺ? ደህና ነች?
ኧረ ተኝታ ነው የሚሆነው፣ ተኝታ ነው የሚሆነው።
እንደዚህ አስረሽ ነው እንትን
አሁን ነው በእውነት አሁን ነው ገብቶ ያሰራቸው።
ምንድን ነው አሁን ያሰራቸው?
አሁን ነው የታሰሩት። ህይወታቸውን ማየት ትችላለህ።
እባክህን ከዚህ ቤት አውጣን፣ እባክህን አድነን።
ቆይ እሺ፣ እጇን እያየሽው ነው?
በእውነት አሁን ነው በእውነት አሁን ነው።
እጇን እያየሽው ነው? ቅረጽልኝ በደንብ። ዝም በይ፣ ዝም በይ አንዴ። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ። እጇ